ሰላም ጤና ይስጥልን። ተወዳችሁና የተከበራችሁ የማለዳ ቲቪ ኔትወርክ የዩቲዩብ ቻናል ቤተሰቦቻችን እንደምን ሰንብታችሁልናል? በዛሬው የህትመት ዳሰሳ ውጤታችን ከፍትህ መጽሔት ያገኘነውን አንድ ወቅታዊ ጽሑፍን ልናካፍላችሁ ነው። እኔና አባቴ በኮሪያ ምድር የተሰኘው ጽሑፍ የተጻፈው በቀድሞ የአማራ ክልል ርዕሰ መስተዳድር በነበሩትና የተገደሉት ዶክተር አምባቸው ልጅ በሆነችው መዓዛ አምባቸው መኮንን ነው። ይህን ጽሑፍ ነው የምናካፍላችሁ፣ እንድትከታተሉ እንጋብዛችኋለን። ማለዳ ቲቪ ኔትወርክ ዩቲዩብ ቻናላችንን like፣ subscribe በማድረግ ወዳጅ ቤተሰብ እንድትሆኑ፣ ትኩስ አዳዲስ ወቅታዊ መረጃዎችን ከአሁናዊነት መለስ ብለን ከወደ ኋላ የምነግራችሁን ታሪክ ማስታወሻዎቻችን እንድትካፈሉ እንጋብዛችኋለን። አብራችሁን ቆዩ። መልካም ጊዜ። እኔና አባቴ በኮሪያ ምድር፣ ፍትህ መጽሔት ቅጽ 2 ቁጥር 110፣ ታህሳስ 2013 ዓ.ም፣ በመዓዛ አምባቸው። የቀድሞ የአማራ ክልል ፕሬዝዳንት ዶክተር አምባቸው መኮንን ሁለተኛ ልጅ ነኝ። ይህንን ጽሑፍ ያሰናዳሁት በደቡብ ኮሪያ ሴጆንግ ከተማ Korea Development Institute KDI School ሁለተኛ ዲግሪን በ development policy ወይም ደግሞ NDP በ development policy ወይም MDP በጨረስኩበት ሰሞን ነው። አባቴ ከ21 ዓመት በፊት በዚህ በ KDI School ሁለተኛ ዲግሪውን በ public policy ወይም ደግሞ MPP ተምሯል። በእርግጥ ያኔ Korea Development Institute KDI School በአገሪቱ ዋና ከተማ ሴኡል ውስጥ ነበር የሚገኘው። እንደ አውሮፓውያን የዘመን አቆጣጠር በ2014 KDI School ከሲኦል በ2017 ወደ ተመሰረተችው ሴጆንግ ወይም planned capital city ተቀየረም። አባቴ እዚህ KDI School በሚማርበት ዘመንም የ5 ዓመት ሕፃን ስለነበርኩ ብዙ የማስታውሰው ነገር ባይኖርም ስለ ኮሪያ መስማት የጀመርኩበት እድሜ በመሆኑ ግን ትዝ የሚሉኝ ነገሮች አሉ። በወቅቱ አእምሮዬ ከኢትዮጵያ ውጪ ያለችው ዓለም ኮሪያ ብቻ ትመስለኝ እንደነበር አልፎ አልፎ ሲታወሰኝ ብቻዬን እስቃለሁ። አምባቸው የመጀመሪያ ዲግሪውን ከጨረሰ በኋላ የተመደበው ባህር ዳር በመሆኑ መኖሪያችን በቀበሌ 15 ከሚገኙ ቁጠባ ቤቶች በአንዱ ነበረም። ባህር ዳር በከተመን በስድስተኛ ወሩ ለሁለተኛ ዲግሪው ወደ ኮሪያ ሄደም። በጊዜው የቤት ስልክ እንኳን አላስገባንም። ሞባይል ደግሞ ኢትዮጵያ የደረሰ አይመስለኝም። እናም አባታችን የቤተሰቡን ሁኔታ የሚከታተለው በጎረቤት ስልክ እየደወለ ነው። ታዲያ አንዳንዴ ጎረቤታችን በቤት ውስጥ በሌሉበት ጊዜ ስልካቸው ሲጠራ ከሰማው አምባቸው ስለሚመስለኝ እየሮጥኩ ሄጄ የተቆለፈውን በር እየደበደብኩ "አምባቸው፣ እነ ሙሉዬ የሉም፣ ሲመጡ ደውል እሺ" እያልኩ እጮህ እንደነበር እማ እናታችንን የሹሜ ደምሳሽን የምንጠራበት ስም ነውና እሷ ትነግረኛለች። አይ ልጅነት ተመልሶ ቢመጣ እንዴት ጥሩ ነበረ። እኔ ባላስታውሰውም ከእማ የሰማሁት ሌላ ገጠመኝም አለም። አምባቸው ብዙ ጊዜ ሲደውል ከኔ በቀር ሁሉንም ያገኛቸዋል። በቤት ስሜ እንጠጡ ሴታለች ሲል ይጠይቃቸዋል። ውጪ የተጫወተች ነው ሲሉ ይመልሱለታል። ነገሩ ሲደጋገምበት ሕፃንነት ወደሚገቡበት ሰዓት ጠብቆ ይደውልና እንጠጡን ያገናኙኝ ይላል። ሰዓቱ መሽቶ ስለነበር ተኝታለች ይሉታል። ቀስቅሱና አገናኙኝ ብሎ ሲቆጣ ነገሩ ብዙም ያልገባት እማም "ኧረ ተዋት፣ አሁን ከቀሰቀስናት አታስተኛንም" ስትል ቀለል አድርጋ ትመልሳለች። ረባሽ መሆኔን አስታውሳ ነው። በተደጋጋሚ ሊያወራኝ ፈልጎ ላላገኘኝ አባቴ ግን ይህ ምላሽ የሚዋጥለት አልነበረም። ይልቁኑ መጥፎ ነገር ተፈጥሮ እየዋሹ ስለመሰሉት በቃ ልጄ ሞታ ነው የማታገናኙኝ ብሎ ሲደናገጥ እማ አረ እንደሱ አይደለም፣ ቆይ ላምጣል ብላ ከነሙልዬ ቤት በእንቅልፍ ልቤ ተሸክማ ወስዳ አገናኘችኝ። አባቴ ድምፄን ከሰማ በኋላ ተረጋግቶ ከእርሷ ጋር ተጫውቶ መሰነባበቱን ነግራኛለች። ካደግኩ በኋላ የትም ይሁን የት የልጆችና የአገሩ ጉዳይ አንጀቱን እንደሚበላው ታዝቤያለሁ። በኮሪያ በነበረው ጊዜ 1992 ዓ.ም አዲስ ዓመትን አብሮን ባለማሳለፉ የተለያዩ ስጦታዎችን ልኮልን ነበርም። ከነዚህ መሃል በዛ አድርጎ የላከውን ቡኒ ከፋይ ጨርቅና እማ ለእርሷ ለታላቅ እህቴና ነኒ እንዲሁም ደግሞ ለእኔ ቀሚስ አሰፍታ በአንድ አይነት ልብስ አጊጣን ማሳለፋችንን አልረሳውም። ከቅርብ ጊዜ ወዲህ እናትና ልጆች አንድ አይነት ልብስ መልበሳቸው በስፋት የተለመደ ፋሽን እየሆነ መሄዱን ስመለከት እኛም በከፋይ ቀሚስ የዘነጥንበትን ያኔዋን በአደይ አበባ ያሸበረቀች መስከረም ወር ያስታውሰኛል። በወቅቱ ከከፋይ ጨርቁ በተጨማሪ አባታችን እያንዳንዳችንን በተረዳበት መልክ የሚገልጹ ጽሑፈቶችን በጀርባ የያዙ ፖስት ካርዶችን ልኮልን ነበርም። ካርዱ ሁሉ የታተመው ስዕሎች ለምን እንደመረጠልን ጠቅሶ ሲያበቃ መልካም ምኞትና ወደፊት እንድንሆንለት የሚመኝልንን እጅግ በሚያምር የእጅ ጽሑፍ አስፍሮባቸው ዛሬ ድረስ ለእናቴ ለነኒኒና ለእህቱ አጀቡሽ የተላኩት ፖስት ካርዶች በክብር ሲኖሩ ያኔ ልጅ ስለነበርኩ ከእጅ ያለየውም ከማለቴ ወዲያው ነበር የጠፋብኝ። እናም የነሱን ፖስት ካርድ ባየው ቁጥር እቀናለሁ። በተለይ አሁን በወቅቱ ለእኔ የመረጠልኝ ስዕልና ወደፊት እንደሆነለት የተመኘልኝ ዛሬ ድረስ በልቤ ታትሟለም። የላከልኝ ፖስት ካርድ ላይ ሁለት ሴቶች ደረታቸውን ነፋ አድርገው ከአድማስ ባሻገር የፀሐይ ግብአትን sunset የተመለከቱ የሚያሳይ ከ side view የተሳለ የሚመስል ስዕል ነው። ጎልቶ የሚታየው በጣም የሚያማምሩ አይኖቻቸው ናቸው። የወደፊቱን ብሩህ ተስፋ የሚያዩ ይመስላሉ። በፖስት ካርዱ ጀርባ ላይ የተጻፈውን የመልካም ምኞት መልእክትን ደግሞ የራሱ አምባቸውና የእማ እህቶች እርዳታ ታክሎበት አንድም ቃል ሳላጓድል በውስጤ አኑሬዋለሁ። እንደ ፈንድሻ የፈኩ አይኖችሽ የወደፊት ብሩህ ተስፋሽ ያማረ እንዲሆንልሽና ልክ እንደነዚህ አይኖችሽ የሚያምሩ ውብ ሴቶች በራስሽ የምትተማመኚ እንድትሆኚ በመመኘቴ ነው ይህችን ፖስት ካርድ የመረጥኩልሽ የሚል ነበረም። አባቴ እወድሃለሁ። ከኮሪያ ሲመለስ የተማረባትን ሳምሰንግ ላፕቶፕ አምጥቷት ብርቅና ድንቅ እንደሆነችብን አስታውሳለሁ። በዛን ወቅትም ባህር ዳር እኛ በነበርንበት ሰፈር color TV እንኳን በተወሰኑ ሰዎች ቤት ነው የነበረው። እንኳን ኮምፒውተር ያውም ላፕቶፕ። አምባቸው ቀላል ነገሮችን እያሳየን በላፕቶፑ እንድንማርና እንድንለማመድበት ያደርግ ነበረም። እሱ ወደ ስራ ሲሄድ ሙዚቃ ማዳመጥ፣ ስዕል መሳልና የመሳሰሉትን ያሳየንን ለመተግበር ስንሞክር እንውላለን። ትንሽ ስለሆነች በልጅነት አእምሯችን ወደድናት። በወቅቱ ልጆች እኔና ነኒ ብቻ ስለነበርን ሶስተኛ እህታችን ብለን ተስማምተን ኮምፒውተር አምባቸው የሚል ስም አውጥተንላት እንደሰትባት ነበረም። 9ኛ ክፍል እስክደርስ የተጠቀምንባትም ትዝ ይለኛል። ከዚህ በኋላ አገልግሎቷን ስለጨረሰች ቅርስ አድርገን በክብር አስቀምጠናታል። አሁን ደግሞ የቅርስነት ዋጋዋ የበለጠ ከፍ ማለቱም ከፍ ባለ ቦታ አኑረናታል። የአባትና የልጅ መንገድ። ደቡብ ኮሪያ ወደሚገኘው KDI School ለማመልከት የወሰንኩት አንዲት ኮሪያዊት የአምባቸው ወዳጅ ለስራ ኢትዮጵያ በመጣችበት ጊዜ ነው። እኛ ጋም ለቅሶ ልትደርስ ጎራ ብላ ነበረም። በዚህ ወቅት ነው KDI School scholarship እንዲያመቻችልኝ ማመልከቻ እንድጽፍና process ኡን እንዳሳውቃት የነገረችኝ። በወቅቱ ምንም እንኳን ተስፋ አስቆራጭና ልብ ሰባሪ ሐዘን ላይ ብሆንም በዙሪያችን መልካምና አርቆ አሳቢ ሰዎች መኖራቸው በእነሱ ብርታትና ድጋፍ process ኡን ተከታትዬ apply ያደረግኩኝ። ዩኒቨርሲቲውም ማመልከቻዬን ተቀብሎ ባላሰብኩት መንገድ አብዝቼ በማፈቅረው አባቴ ዳና መጓዝ የምችልበትን እድል ሰጠኝ። ወደ KDI School እንደማመራ ካረጋገጥኩ በኋላ በቅድሚያ የደወልኩት ለአያቴ እታታይ አማን ነበረም። እታተይ፣ ልጅሽ ሀገር ውስጥ ብቻ ሳይሆን ዓለምም ያከበረው ነው። ይኸው እሱ የተማረበት የኮሪያ ትምህርት ቤት እኔንም በነጻ ሊያስተምረኝ ነው አልኳት። ለጥቂት ሰኮንዶች በጸጥታ ከቆየች በኋላ ሳትቀብሪኝ ልትሄጂ ነው ማለት ነው አለችኝ፣ ሐዘን በተጫነው ድምፅ። ለእርሷ ሞራል ይሆናታል ብዬ የተናገርኩት በግልባጩ ቅስሜን የሚሰብር ሆኖ ተሰማኝ። እናም ጠንከር ብዬ እታተይ እንዴት እንደዚህ ትያለሽ? ማን ቀድሞ ማን እንደሚሞት ማን ያውቃል? ቆይ እኔስ ቀድሜሽ ብሞት አልኩ። ድንገት አፌ ላይ የመጣልኝን እንደገመትኩት ደንግጣ እንዲህ አለች። ኧረ እውነትሽን ነው፣ በቃ በጣም ደስ ብሎኛል። እኔ እኮ አንቺንም እንዳያዩብኝ ብዬ ነው። በቃ ተይው፣ የምትጨራርሻቸውን ጨርሽኝ ስትሄጂ አዲስ አበባ መጥቼ እሸኝሻለሁ። ጉዞዬ 15 ቀን ሲቀረው አያቴ አረፈች። በዚህ ጊዜ ተወዳጁና የአገር አድባር የነበረው ልጇ አይኑን ከከደነ ገና መንፈቁ ነበረም። የሕይወት ዘመን መምህሬ፣ አቀማጣዬ፣ አበረታቼ፣ ደግና ንጹሕ ልብ ያላት አያቴ እንደተመኘችው ከመሄዷ በፊት ቀብሯ ላይ እቆም ዘንድ ግድ ሆነም። ይህ ከሆነ 2 ሳምንት በኋላ ከአባቴና አያቴ ዘንድ በወጉ ሳልጽናና ኢትዮጵያና አያቶቼን ለነጻነት የተዋደቁባት ደቡብ ኮሪያ ተጓዝኩኝ። መቼም በወቅቱ የተጫነኝን የሐዘን ምርጊት ለማን ባወራው እንዴት እንደሚገባው ባላውቅም የሕይወት ጥሪ ነውና ከ20 ዓመት በፊት አምባቸው መኮንን ወደ ተማረበት ዩኒቨርሲቲ ገባው። አዲስ አበባን ከመልቀቄ በፊት በ KDI School የሚማሩ ኢትዮጵያውያን ተማሪዎችን በማውቃቸው ሰዎች በኩል አፈላልጌ contact አድርጌ ነበረም። ከእነዚህ ውስጥም የዶክተር አምባቸው ልጅ መሆኔን ሲያውቅ ፈጣን ምላሽ የሰጠኝ የተቋሙ ተማሪ በሚወስደው አንድ ኮርስ ላይ አስተማሪ ስሙን ጠቅሳ ምሳሌ አድርጋ ስታወራው እንደነበር እንዲሁም እርሱ በተማረበት ዩኒቨርሲቲ በሚማሩት እጅግ ኩራት እንደሚሰማቸው ጠቅሶልኝ ሲያበቃ እዚህ ስትመጪ እንዳትቸገሪ ኤርፖርት እቀበልሻለሁ፣ የምትመጭበትን ትክክለኛ ቀን ብቻ ንገሪኝ የሚል ሀረግ ያለው message ጻፈልኝ።
በእርግጥ ቃሉን አክብሮ ከሄድኩበት ቀን ጀምሮ ይኸው እስካሁን ሳይሰለች ረድቶኛል። ሌሎች ኢትዮጵያውያንም ሆኑ ኮሪያውያን የኬዲአይ ሰራተኞችና ፕሮፌሰሮች በእንክብካቤና በምቾት አስተናግደውኛል። በርካታ ጊዜ ግብዣ አዘጋጅተውልኛል። በተለይ በሕይወቴ የማረሳው ድንቅ ሰው ማስተርሱን ሲማር የአምባቸው classmate የነበረው ዶክተር ሆንግ ነው። የሁለቱ ፕሮግራም MPP ነበረም። በአሁኑ ወቅትም በ KDI Center of International director ነው። ዶክተር ሆንግ ለመጀመሪያ ጊዜ ያገኘኝ ዕለት ሐዘኑንና እኔ እዛ ስለመምጣት የተሰማውን የደስታ ስሜቱን የገለጸበት መንገድ እኔንም አስደንግጦኛል። ከሰላምታው በኋላ በከፍተኛ ቁጭትና ግርምት ውስጥ ሆኖ እኔ እኮ እስካሁን አላመንኩም፣ ምን እንደተፈጠረ አልገባኝም። እንዴት አምባቸው ላይ ይህ ሊፈጸም ይችላል? ያን ሁሉ ህልም ለሀገሩ የያዘ ሰው ላይ ጥይት ለመተኮስ የደፈረው ማን ነው? ምን አደረገ ተብሎስ ነው ማለቱን አስታውሳለሁ። ዶክተር ሆንግ ከመጣ ጀምሮ በየወሩ እራት ወይም ምሳ እየጋበዘ ምን ችግር አለ ብሎ ሳይጠይቀኝ የቀረበት ጊዜ የለም። የሚያስፈልጉኝን መጽሐፍ ሰጥቶኛል። አንድ ቀን ሳልቸገር በበዛ እንክብካቤ ይኸው እግዚአብሔር ይመስገን ሁለተኛ ዲግሪን ጨረስኩኝ። በ KDI School ቆይታዬ ከትምህርቱ፣ ከልምዱና የትም ላገኘው ከማልችለው exposure ኡ በተጨማሪም በብዙ ነገሮች ላይም ተሳትፌያለሁኝ። የአምባቸው አንደኛ ዓመት መታሰቢያ የትምህርት ቤቱ ዲን፣ የኢትዮጵያ አምባሳደር፣ በትምህርት ላይ የነበሩ የቀድሞ የቤቶችና የከተማ ልማት ሚኒስትሩ እንዲሁም ሌሎች ኮሪያውያን ወዳጆቹ፣ የኬዲአይ ሰራተኞችና ተማሪዎች በተገኙበት በደማቁ አክብረናል። ወደፊት የአባቴን ታሪክ ለማሰናዳት የሚያግዙ ጠቃሚ መረጃዎችንም ማግኘት ችያለሁ። በግሌ ደግሞ የኬዲአይ School ቆይታዬ የህይወት ጉዞዬ turning point ሆኖ ይሰማኛል። በእርግጥ አምባቸው KDI School ን ሲቀላቀል የ29 ዓመት ወጣት ባለትዳርና የሁለት ልጆች አባት የነበረ ሲሆን እኔ ደግሞ የ26 ዓመት ሌጣ እንስት ነኝ። በክፍል ውስጥ active ና ጎበዝ ተማሪ እንደነበር አብረውት የተማሩ ኢትዮጵያውያንና ኮሪያውያን ጓደኞቹ ነግረውኛል። ለአፍሪካ ጠርዝ የረገጠ ንቀት ያሳዩ የነበሩት ኮሪያውያን ተማሪዎች ሳይቀሩ በአምባቸው እውቀት ይደመሙ እንደነበር ጓደኞቹ ሰምቻለሁ። ከዕለታት በአንዱ ቀን ኪም የሚባል ኮሪያዊ ቤቱ ጋብዞት ይቅርታ አድርግልኝ፣ እኔ አፍሪካውያን ምንም አይነት እውቀት የላቸውም የሚል የተለየ አመለካከት ነበረኝ። ምናልባትም ታዳጊ ሀገሮች ሄጄ ስለማላውቅ ሊሆን ይችላል። አንተን ካወቅኩ በኋላ ግን መሳሳቴን ተረድቻለሁ ሲል ጸጸት የተጫነበት አድናቆቱ እንደገለጸለት ሲያወሩልኝ በአባቴ ላይ ያለኝ ኩራት ሰማይ እንደነካ ልደብቃችሁ አይቻለኝም። አምባቸው ሁሉንም ጓደኞቹን ተወልዶ ባደገበት ማህበረሰብ ልማድ ወንድም ዓለም እያለ እንደሚጠራ የተረዱትም ኮሪያውያኑ ትርጉሙን ካወቁ በኋላ በእነሱ ቋንቋ የወንድም ዓለም አቻ ፍቺ አጆሼ እንደሆነ ይነግሩኛል። ከዚህ ጊዜ ጀምሮ እስከ መጨረሻው ስንብት ድረስም አብሮት ይማሩ የነበሩትን ኢትዮጵያውያንን ሆኑ ኮሪያውያንን ጓደኞቹን አጆሼ እያለ ነበር የሚጠራቸው። ከ KDI School ስላገኘው ልምድ ሲናገር በቅድሚያ የሚጠቅሰው የኮሪያን can do spirit አባባልን ነው። ይህም ነገር ለእኔ ደጋግሞ በአንዳንድ ነገሮች እየመለሰም በአንዳንድ ነገሮች እየመሰለ ሲያሳየኝና እንዴት መጓዝ እንዳለብኝ ሲነግረኝ ሲመክረኝም ይጠቀምበት ነበረም። ብዙ ጊዜ አንቺ ጎበዝ ልጅ ነሽ፣ መንፈስሽ ምንም አይነት ነገር ቢሆን እችላለሁ ብለሽ ንገሪው ይለኛል። አያይዞም ሰው አንድ ነገር ላይ ብቻ ማተኮር የለበትም፣ ብዙ ነገር ላይ parallel መስራትና ውጤታማ መሆን ይችላል ሲል ይጨምራል። በ KDI School ቆይታዬ ካካበታቸው ክህሎቶቹ መካከል ጎላ አድርጎ የሚገልጸው በሕይወት ውስጥ የሚያጋጥሙትን ማንኛቸውም አይነት ችግሮች እንዴት መፍታት እንደሚችል ወይም problem solver፣ እንደዚሁም ደግሞ ለማንኛውም ችግር መላ ፈላጊ trouble shooter የመሆኑን ክህሎት ስለማዳበር ነው። በነገራችን ላይ እነዚህ ነገሮች እንዴት እንደሆነ ባላስታውስም በተወሰነ መልኩ በእኔ ውስጥም አድገዋል ወይም አድረዋል። አንድ ችግር ሲገጥመኝ ችግሩ ላይ ከማላዘን ቶሎ ወደ መፍትሄው መሮጥ ይቀናኛል። አምባቸው መኮንን በአንድ ዓመት የኮሪያ ቆይታው The Contribution of the Industrial Sector of Ethiopian Economy በሚል ርዕስም የማስተርስ ዲግሪውን ሰርቶ ሲመለስ በአማራ ስራ አመራር ኢንስቲትዩት ወደፊት አመራር ሊሆን የሚችሉ ሰዎችን የሚያሰለጥን ተቋም ውስጥ ነው ስራ የጀመረው። ብዙ ጊዜ ስራ አመራር ኢንስቲትዩት እየተማርኩ ያስተማርኩበት፣ እየመራሁ አመራርነት የለመድኩበት ተቋም ነው ሲል እሱ የሚደመጥበት ከዚህ አኳያ ይመስለኛል። በተቋሙ የራስን አሻራ አሳርፏል። ከአበርክቶቹ መካከል ማስተባበርና ማሰልጠኛ ተገቢውን ስልጠና እንዲሰጣቸው ካመቻቸት በዘለለም በተወሰኑ ጉዳዮች ላይ ራሱም የማሰልጠኑን ድርሻ ይወጣ ነበረም። አንደበተ ርቱዕነቱ፣ ሳቅ ጨዋታ አዋቂነቱና ትህትናው በሰልጣኞች ዘንድም ተወዳጅ አድርጎት እንደነበር በተለያየ ጊዜ ያገኟቸው ሰዎች አረጋግጠውልኛል። እንደ አውሮፓውያን የዘመን አቆጣጠር 2016 ላይ Alumni Award ተሸላሚ ሆኖ ወደ KDI School በመጣ ጊዜ ከዩኒቨርሲቲው ያገኘውን እውቀትና ክህሎት ምን ላይ እንዳዋለ የዩኒቨርሲቲው የኮሚኒኬሽን ክፍል ለጠየቀው ጥያቄ እንዲህ ሲል መመለሱን ከዲፓርትመንቱ ያገኘሁት ቪዲዮ ላይ አድምጫለሁ። ከኮሪያ ትምህርቴን ጨርሼ ስመለስ ጥሩ ነገር ነው የገጠመኝ። ይኸውም አገራችን ኢትዮጵያ ኢኮኖሚያችንን ለማሳደግ የትኛው መስመር ይሻል እንደሆነ በመፈለግ ላይ ነበረች። እናም በኢኮኖሚ ፖሊሲና strategic በ agriculture ወደ ኢንዱስትሪ ተሸጋገርን። ኢንቨስትመንትን፣ ኢንዱስትሪና ኤክስፖርትን እንዴት promote እናድርግ፣ እንዴትስ industrialization እናስፋፋ የሚሉ የፖሊሲ አጀንዳዎች ተቀርጸው ትልልቅ ኮንፈረንስ ተዘጋጅቶ ነው እኛ የደረስነው። በአጋጣሚ የተዘረጋውን አጀንዳዎች እኔ በኮርስ መልክ እያንዳንዳቸውን ተምሬያቸዋለሁ። እናም በዛ ኮንፈረንስ ላይ በንቃት እንድሳተፍ አድርጎኛል። ስለ ኮሪያ የኢኮኖሚ እድገት ልምድም በስፋትና በተደጋጋሚ እናገር ስለነበረም በጊዜው የነበሩት የስራ ባልደረቦቼ ከኮሪያ የኢኮኖሚ ልምዴ ጋር አገናኝተው አምባቸው ኮሪያ እያሉ ይጠሩኝ ነበርም። ይህን መረጃ ያገኘሁትም ከ ADI School ከመጣሁ በኋላ ካሰባሰብኳቸው ቃለ መጠይቆች ውስጥ በአንዱ ነው። አባቴ ከ21 ዓመት በፊት በተማረበት ትምህርት ቤት እሱ በሕይወት ባይኖርም እኔ ተምሬበታለሁ። ወደ ሴኡል ከተማም አምርቼ እሱ ሻይ ቡና ባለበት እኔም ሻይ ቡና እያልኩ፣ walk ባደረገበት walk እያደረግኩ ከደጋጎች መሃል ያረፈ መንፈሱ በዙሪያ የሰፈረ ያህል እስኪመስለኝ ድረስ ሐሴት አድርጌያለሁ። በልጅነቴ ፎቶ ተነስቶባቸው ያየኋቸውን ቦታዎች ሁሉ እየረገጥኩ ሁለተኛ ዲግሪ መማሬ ራሴንም ከማንም በላይ እድለኛ አድርጌ እንድቆጥር አስገድዶኛል። ስለ አባቴ በድፍረት የምናገራቸው አያሌ እውነታዎች አሉ። በአገር ጉዳይም ሆነ ባመነበት ነገር ሁሉ ሕይወትን ለመስጠት የማያመነታ ጀግና ነው። ሁሌም ቢሆን ፈሪሃ እግዚአብሔር ያለው ሰው ነው። መጽሐፉ ኢየሱስ ክርስቶስ ስሙም ቅዱስ ነው፣ ለሚፈሩትም ምሕረቱ ለልጅ ልጅ ነው እንዲል ለእርሱ የተላከው ምሕረትም ለእኛም ተርፏል። አምባቸውን የመሰለ አባት አጥተን ቆመን መሄድ የቻልነው በእርሱ የደግነት ጸጋ ነውና የሚያወርሰንን ገንዘብ ባይኖረንም የሕዝብ ፍቅር አውርሶናል። ለእኔማ ሊወረስ የማይቻለውን እውቀትም ጭምር እንድወርስ አድርጎኛል። አብዝቶ ወደሚወደው አምላኩ የሄደው ሩጫውን ጨርሶ መሆኑን መጽናናት ሰጥቶናል። በ KDI School የአንድ ዓመት ቆይታዬ የሚሰማኝ እንዲህ ነው። ኮሪያውያን እጅግ ሰው አክባሪና ለእያንዳንዷ ውለታ credit የሚሰጡ ስልጡን ሕዝቦች ስለመሆናቸው ለመመስከር የሚያስችል ግንዛቤ አግኝቻለሁ። በአስከፊ የሁለቱ ኮሪያውያን ጦርነት ወቅትም የኢትዮጵያ ወታደሮች ከጎናቸው ቆመው የከፈሉላቸውን ዋጋ ዛሬም ድረስ በታላቅ ሁኔታ ይዘክሩታል። በዚህም አላበቁም። የቃኘው ሻለቃ ጦር ዘማቾች የልጅ ልጆችን ጭምር በተለያየ መንገድ ስለመደገፋቸው ሁሉ የሚያውቀው እውነታ ነው። በግል ያስገረመኝ ግን አምባቸው ኮሪያ ከመማሩ ውጪ ያደረገላቸው ነገር ባይኖርም ለሀገሩ የለፋውን ቆጥረው ክቡር አበርክቶን አስልተው በመጨረሻም ራዕዩ ከግብ ለማድረስ ደፋ ቀና በሚልበት ቢሮ በጭካኔ መውደቁን ተገንዝበው እንዲህ አይነቱን ከፍተኛ ጠቀሜታ ያለውን እድል ለእኔ ለልጁ በመስጠት አመስግነውታል። ለከፈለው ዋጋ ያላቸውን አክብሮትም በወሬ ሳይሆን በተግባር አሳይተዋል። ጽሑፌን አንድ ጥያቄ በማቅረብ አሳርጋለሁ። የሩቅ አገር ሰዎች ጀግናውን ለማመስገን ይህን ሁሉ ሲያደርጉ አገሬስ መቼ ነው ለአምባቸው መኮንን የሚገባውን ያህል ክብር የምትሰጠው? ለስራዎቹ ቀዳሚ ማስታወሻ ይሆን ዘንድ ይገነባሉ የተባሉት ሐውልትና ሙዚየምስ የት ደረሱ? ውድ የማለዳ ቲቪ ኔትወርክ ቤተሰቦቻችን፣ ቆይታችሁን እስካሁን ከኛ ጋር ስላደረጋችሁ እናመሰግናለን። ማለዳ ቲቪ ኔትወርክን like፣ subscribe በማድረግ ወዳጅ ቤተሰብ የሆናችሁ ትኩስ አዳዲስ ወቅታዊ መረጃዎችን ከአሁን አይነት መለስ ብለን ከወደ ኋላ የምነግራችሁን ታሪክ ማስታወሻዎቻችን እንድትካፈሉ ግብዣችን ነው። ሰላም ሁኑልን። መልካም ጊዜ።